በክርስቶስና በሰይጣን መካከል ያለው ታላቁ ተጋድሎ። ምዕራፍ 33፣ የመጀመሪያው ታላቅ ማጭበርበሪያ።
ሰብአዊ ዘራችንን ያሳስት ዘንድ ሰይጣን ጥረቶቹን የጀመረው ከጥንታዊ የሰው ልጅ ታሪክ አንስቶ ነው። በሰማይ አመፅን ያነሳሳው እርሱ በእግዚአብሔር መንግስት ላይ ባወጀው ጦርነት በምድር ያሉ ነዋሪዎችም ከእርሱ ጋር እንዲያብሩ ፈለገ። አዳምና ሔዋን ለእግዚአብሔር ሕግ በመታዘዝ ሕይወት ውስጥ ፍጹም የሆነ ደስታ ነበራቸው። ይህ እውነት ደግሞ በሰማይ የእግዚአብሔር ሕግ ጨቋኝና የፍጥረታቱን ደህንነት ጥቅም የሚጻረር እንደሆነ አድርጎ ሰይጣን ላቀረበው ነጥብ በቋሚነት አፍራሽ ምስክርነት የሚሰጥ ነበር። ከዚህም በተጨማሪ ሰይጣን ለእነዚህ ኃጢአት የለሽ ጥንዶች የተዘጋጀውን ውብ መጠለያ ሲመለከት ሳለ የቅናት ስሜቱ ተነሳሳ። ከእግዚአብሔር ነጥሏቸው በራሱ ቁጥጥር ስር ካደረጋቸው በኋላ ምድርን የራሱ ንብረት በማድረግ ልዑሉን የሚጻረር መንግስቱን እዚህ ምድር ላይ ለመመስረት ይቻለው ዘንድ ውድቀታቸውን እውን ሊያደርግ ቆረጠ። ሰይጣን በእውነተኛ ማንነቱ ራሱን ገልጦ ቢሆን ኖሮ አዳምና ሔዋን ይህንን አደገኛ ጠላት አስመልክቶ ማስጠንቀቂያ ተሰጥቷቸው ነበርና ወዲያውኑ ይገፈተር፣ ተቃውሞ ይገጥመው ነበር። ነገር ግን ዓላማውን በበለጠ ብቃት ማጠናቀቅ ይችል ዘንድ እቅዱን ደብቆ በጽልመት ውስጥ ይሰራ ነበር። በዚያን ጊዜ እጅግ አስደናቂ ተፈጥሯዊ ገጽታ የነበረውን እባብን እንደ መሳሪያ አድርጎ በመጠቀም ሔዋንን እንዲህ አላት። በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዞአልን? ዘፍጥረት 3:1። ሔዋን ከፈታኙ ጋር ክርክር ከማድረግ ተቆጥባ ቢሆን ኖሮ ከአደጋ በተጠበቀች ነበር። ነገር ግን እርግጠኛ ባልሆነችበት ጉዳይ ላይ ከጠላት ጋር ድርድር ስታደርግ የጮሌ ማታለያ ሰለባ ሆነች። ዛሬም ብዙዎች የሚሸነፉት እንዲሁ ነው። የእግዚአብሔርን መጠየቅ በተመለከተ ይጠራጠራሉ፣ ይከራከራሉ። መለኮታዊ ትእዛዛትን ከመጠበቅ ይልቅ የሰይጣን መሳሪያዎች በውስጣቸው የተደበቁት ሰብአዊ ጽንሰ ሀሳቦችን ይቀበላሉ። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባቡም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ዘፍጥረት 3:2-5። እንደ እግዚአብሔር እንደሚሆኑ አወጀ። ከዚህ ቀደም ከነበራቸው የበለጠ ጥበብ ባለቤት እንደሚሆኑና ላቅ ያለ የሕይወትን ደረጃ እንዲኖራቸው እንደሚያስችላቸው ነገራቸው። ሔዋን ለፈተና እጅ ሰጠች። በእርሷም ተጽዕኖ አዳም ኃጢአት ይሰራ ዘንድ ተመራ። እግዚአብሔር የተናገረው ከምሩ ከልቡ እንዳልሆነ ሲነግራቸው የእባቡን ቃላት ተቀበሉ። ፈጣሪያቸውን አላመኑም። ነፃነታቸውንም እየገደበባቸው እንደሆነ ተሰማቸው። ሕጉን በመጣስም ታላቅ ጥበብንና ክብር እንደሚያገኙ አሰቡ። ነገር ግን አዳም ኃጢአት ከሰራ በኋላ ከዚህ ፍሬ በበላ ጊዜ በእርግጥ ትሞታለህ የሚሉት ቃላት ትርጉም ምን ሆኖ አገኛቸው? ሰይጣን እንዳሳመነው ከፍ ወዳለ የሕያውነት ደረጃ የሚያደርሱት ሆነው አገኛቸው? ሕግን በመተላለፍ በእርግጥ ታላቅ መልካም ነገር እንደሚገኝ ሰይጣንም የሰብአዊ ዘር ረዳት መሆኑ እንደሚያረጋግጥ ተጠብቆ ነበር። ነገር ግን መለኮት በሰጠው ብይን ትርጉም ውስጥ አዳም ይህንን የጠበቀውን ትርጉም አላገኘም። የኃጢአቱ መቀጮ ይሆን ዘንድ እግዚአብሔር ሰው ወደ ተገኘበት ወደ አፈር እንዲመለስ አወጀ። አፈር ነህና ወደ አፈር ትመለሳለህ ዘፍጥረት 3:19 አለ። ዓይኖቹ ይከፈታል በማለት ሰይጣን የተናገረ እውነት የተረጋገጠው በዚህ አተረጓጎም ብቻ ነበር። አዳምና ሔዋን በእግዚአብሔር ላይ ካመጹ በኋላ ሞኝነታቸውን ያስተውሉ ዘንድ ዓይናቸው ተከፈተ፣ ክፋትን አወቁ፣ መተላለፍንም መራራ ፍሬ ቀመሱ። በኤደን መካከል የሕይወት ዛፍ ነበረች። ፍሬዋም ሕይወት ዘላለማዊ ሆና እንድትቀጥል የማድረግ ኃይል ነበራት። አዳም ለእግዚአብሔር ታዛዥ እንደሆነ ቆይቶ ቢሆን ኖሮ ወደዚህ ዛፍ በነፃነት የመድረስና ለዘላለም የመኖር እድል ይኖረው ነበር። ኃጢአት በሰራ ጊዜ ግን የሕይወትን ዛፍ ፍሬ እንዳይበላ ተከለከለ፣ የሞት ሰለባም ሆነ። አፈር ነህና ወደ አፈር ትመለሳለህ የሚለው መለኮታዊ ብይን ሕይወት ሙሉ በሙሉ እንደምትጠፋ የሚያመለክት ነው። መታዘዝን በቅድመ ሁኔታነት አስቀምጦ የተገባው የዘላለማዊነት ተስፋ ሕግን በመተላለፍ ቅጣት ምክንያት ተወሰደ። አዳም እርሱ ለራሱ የሌለውን ለዘሮቹ ማስተላለፍ አልቻለም እና እግዚአብሔር በልጁ መስዋዕትነት ዘላለማዊነት ይደርሱበት ዘንድ በሚችሉበት ሁኔታ ባያቀርብላቸው ኖሮ በኃጢአት ለወደቀው ሰብአዊ ዘር አንዳች ተስፋ ባልኖረ ነበር። እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ነገር ግን ክርስቶስ በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥተዋል። ሮሜ 5:12፣ ሁለተኛ ጢሞቴዎስ 1:10። እና ዘላለማዊነትን ማግኘት የሚቻለው በክርስቶስ ብቻ ነው። ኢየሱስ እንዲህ ብለዋል፣ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ዮሐንስ 3:36። ቅድመ ሁኔታዎችን እሺ ካለ እያንዳንዱ ሰው የዚህን ተመን የሌለው በረከት ባለቤት ይሆናል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት የሚፈልጉ ሁሉ የዘላለም ሕይወት ይቀበላሉ። ሮሜ 2:7። ባለመታዘዝ ሕይወት እንደሚሆንለት ለአዳም ቃል የገባለት ታላቁ አታላይ ብቻ ነበር። በኤደን ገነት ለሔዋን ሞትን አትሞትም ተብሎ በእባቡ የተነገረው አዋጅ ስለ ነፍስ አለመሞት የተሰበከ የመጀመሪያው ስብከት ነበር። ይሁን እንጂ በሰይጣን ስልጣን ላይ ብቻ የተመረኮዘው ይህ አዋጅ በክርስትናው ዓለም መድረኮች እያስተጋባ ልክ የመጀመሪያዎቹ ወላጆቻችን በተቀበሉበት ፍጥነትና ቅለት በአብዛኛው የሰው ዘር ዘንድ ተቀባይነት እያገኘ ነው። ኃጢአት የምትሰራ ነፍስ እርሷ ትሞታለች ሕዝቅኤል 18:20 የሚለው መለኮታዊ ብይን ተለውጦ ኃጢአት የሰራች ነፍስ አትሞትም ለዘላለም ትኖራለች እንጂ የሚል ትርጉም እንዲኖረው ተደርገዋል። ሰዎች የሰይጣንን ቃላት በተመለከተ በቀላሉ ለመቀበል እንዲያሰፈስፉ ያደረጋቸውን እንግዳ መንፈስ፣ የእግዚአብሔርን ቃላት በተመለከተ ደግሞ እጅግ እምነት የለሽ መሆናቸውን ስናይ ከመደነቅ ውጪ ሌላ ማለት አይቻለንም። የሰው ልጅ በኃጢአት ከወደቀ በኋላ ወደ ሕይወት ዛፍ ይደርስ ዘንድ ነፃ ቢሆን ኖሮ ለዘላለም በኖረ፣ ኃጢአትም ዘላለማዊ በተደረገ ነበር። ነገር ግን ኪሩቤልና የሚንበለበለው ሰይፍ ወደ ሕይወት ዛፍ የሚወስደውንም መንገድ ዘጋው። ዘፍጥረት 3:24። ማንም የአዳም ዘር የሆነ ያንን አጥር አልፎ ሕይወት ሰጪውን ዛፍ እንዲበላ የተፈቀደለት የለም። ስለዚህ ዘላለም የሚኖር ኃጢአተኛም የለም። ነገር ግን ከውድቀት በኋላ የሰው ልጅ በተፈጥሮ የማይሞት ነው የሚለውን እምነት በድግግሞሽ ያስተምሩ ዘንድ ልዩ ጥረት እንዲያደርጉ ሰይጣን ለመላእክቱ ትእዛዝ ሰጠ። ሰዎች ይህንን ስህተት እንዲቀበሉ ካደረጓቸው በኋላ ኃጢአተኞች በዘላለማዊ ስቃይ ውስጥ ይኖራሉ ወደሚል መደምደሚያ እንዲደርሱ የመሯቸው ዘንድ ነበራቸው። አሁን የጨለማው ንጉሥ በወኪሎቹ በኩል እየሰራ እግዚአብሔር ማለት የሚያስደስቱትን ሁሉ ወደ ገሃነም በማጥለቅ ለዘላለም የቁጣው ገፈት ቀማሾች የሚያደርግ ተበቃይ አምባገነን እንደሆነ አድርጎ ያቀርበዋል። ሊነገር በማይችል ሰቆቃ እየተሰቃዩ በነበልባል ውስጥ ሲንፈራፈሩ ፈጣሪያቸው ከላይ ሆኖ ቁልቁል ሲመለከታቸው የሚረካ አስመስሎ ያቀርበዋል። በእንዲህ ሁኔታ ሊቀ ክፋት የራሱን ባህሪ መለዮች ካባ ወስዶ ፈጣሪና የሰው ልጅ ረዳት የሆነውን እግዚአብሔርን ያለብሰዋል። ጨካኝነት ሰይጣናዊ ነው። እግዚአብሔር ፍቅር ነው። ኃጢአት በመጀመሪያው ታላቅ አማጺ በኩል እስኪገባ ድረስ እርሱ የፈጠረው ሁሉ ንጹሕ፣ ቅዱስና ውብ ነበር። ኃጢአትን ያደርግ ዘንድ ሰውን የሚፈትን ጠላት ሰይጣን ራሱ ነው። የሚቻለውን ከሆነ ያጠፋዋል። ተጠቂውን በቁጥጥሩ ስር እንዳደረገ እርግጠኛ ሲሆን ባደረሰበት ጥፋት ይፈነድቃል። ቢፈቅድለትስ መላውን ሰብአዊ ዘር ጠራርጎ ወጥመዱ ውስጥ ባስገባውና የመለኮት ኃይል ጣልቃ ባይገባ አንድም የአዳም ወንድ ወይም ሴት ልጅ ማምለጥ ባልቻለ ነበር። በፈጣሪ ላይ ያላቸውን መተማመን አናውጦ የአስተዳደሩን ጥበብና የሕጉን ፍትሐዊነት እንዲጠራጠሩ በማድረግ የመጀመሪያዎችን ወላጆቻችን እንዳሸነፋቸው ሁሉ ሰይጣን ዛሬም ሰዎችን በተመሳሳይ መንገድ ለማሸነፍ እየጣረ ነው። የራሳቸው ተንኮልና አመፅ ተገቢ እንደሆነ ማሳመን ይቻላቸው ዘንድ ሰይጣንንና ልዑኮቹ እግዚአብሔር ከእነርሱ እጅግ የከፋ እንደሆነ አድርገው ያቀርቡታል። ፍትሐዊ ላልሆነ አስተዳዳሪ አልገዛም በማለቱ ምክንያት ከሰማይ እንዲባረር በመደረጉ ታላቅ ግፍ እንደተፈጸመበት አድርጎ በማስመሰል ታላቁ አታላይ የራሱን ዘግናኝ የሆነ የባህሪ ጭካኔ በሰማይ አባታችን ላይ ለማላከክ ይጥራል። በያህዌ ጥብቅ ድንጋጌዎች አማካኝነት ከወደቀባቸው የባርነት ቀንበር ይልቅ ለስለስ ባለው አገዛዙ ስር ቢሆኑ ሊያጣምሙ የሚችሉትን ነፃነት በዓለም ፊት ያቀርባል። እንዲህም በማድረግ ነፍሳት ለእግዚአብሔር ካላቸው ታማኝነት እንዲርቁ በማታለል ይሳካለታል። በአጭር የምድራዊ ሕይወት ቆይታ ለተሰራ ኃጢአት እግዚአብሔር እስከ ኖረ ድረስ ለዘላለም ሊሰቃዩ እንዳላቸው ኃጢአት ሙታን በሚቃጠል ገሃነም ውስጥ በእሳትና በዲን ለዘላለም በከፍተኛ ስቃይ የሚኖሩ እንደሆነ የሚያስተምሩ አስተምህሮ ለእያንዳንዱ የፍቅርና የምህረት ስሜት እኛ ባለን የፍትህ መረዳት እንኳ እንዴት የሚቀፍ ነው። ይሁን እንጂ ይህ አስተምህሮ አሁን በሰፊው የሚስተማርና በብዙ የክርስትና መሰረተ እምነቶች ውስጥ አሁንም ሰፍኖ ያለ ነው። አንድ ስነ መለኮት የተማረ ዶክተር እንዲህ ሲል ተናገረ። የገሃነም እሳትን ስቃይ መመልከት የቅዱሳንን ደስታ ለዘላለም እየጨመረው ይሄዳል። በተመሳሳይ ሁኔታዎች ውስጥ የተወለዱ ተመሳሳይ ተፈጥሮ ያላቸው ሌሎች ሰዎች በእንደዚህ አይነት ስቃይ ውስጥ ሆነው በአንጻሩ ደግሞ እነርሱ ተለይተው ሲመለከቱ ምን ያህል ደስተኞች እንደሆኑ እንዲገባቸው ያደርጋቸዋል። ሌላው ደግሞ እነዚህ ቃላት ነበር የተጠቀመው። በቁጣ ዕቃዎች ላይ የኩነኔው አዋጅ ለዘላለም ሲፈጸም ጢሳቸው ወደ ሰማይ ሲወጣ የምህረት ዕቃዎች እያዩት ሲሆን ቅዱሳንንም ከእነዚህ አሳዛኝ ፍጥረቶች ጎን ከመሰለፍ ይልቅ አሜን፣ ሃሌሉያ፣ ጌታ ይመስገን ይላሉ። ለመሆኑ በእግዚአብሔር ቃል ውስጥ እንዲህ ያለው ትምህርት የሚገኘው የት ላይ ነው? በሰማይ ያሉት የዳኑት ቅዱሳን የሐዘኔታና የርኅራኄ ስሜቶቻቸው ሙሉ በሙሉ ይጠፋልን? ሌላው ቢቀር የተለመደው ሰብአዊነት እንኳ ከእነርሱ ይወሰዳልን? እነዚህ ስሜቶች ለሁኔታዎች ስሜታዊ አጸፋ ወደማይሰጠው ደንታቢስነት ወይም አረመኔያዊነት፣ ጨካኝነት ይለወጣሉን? በፍጹም በፍጹም እንዲህ አይደለም። የእግዚአብሔር መጽሐፍ አስተምህሮ እንዲህ አይደለም። ከላይ በትምህርት ጥቅስ ውስጥ የቀረቡትን ሐሳቦች ያቀረቧቸው የተማሩ እንዲያውም ሐቀኛ የሆኑ ሰዎች ሊሆኑ ይችላሉ። ነገር ግን በሰይጣን ማደናገሪያዎች የተሞኙ ናቸው። ፈጣሪያችንን ሳይሆን እርሱን የሚገልጡትን የመራራነትና የክፋት ቀለም ቋንቋውን በመቀባት በመጽሐፍ ቅዱስ ውስጥ የሚገኙ ጠንካራ አገላለጾችን በተሳሳተ መልኩ እንዲያስተውሉ ያደርጋቸዋል። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ? ሕዝቅኤል 33:11። የማያቋርጠውን የኃጢአተኞችን ስቃይ እየተመለከተ ሐሴት ያደርጋል። በሲኦል ነበልባል ውስጥ የያዛቸውን ፍጡሮቹ እየተሰቃዩ ሲያቃስቱ፣ በስቃይ ሲቃ ሲጮሁና በቁጣ ሲራገሙ እየተዝናና ይደሰታል የሚለውን ሐሳብ ብንቀበል እግዚአብሔር የሚያተርፈው ምንድን ነው? እነዚህ የሰቆቃ ድምጾች ተመን የሌለው ፍቅር ባለቤት ለሆነው አምላክ ጆሮ እንደ ሙዚቃ ሊሆኑ ይችሉ ይሆን? በኃጢአተኞች ላይ ማብቂያ የሌለው ስቃይ መድረሱ በዓለማት ሰላምና ስርዓት ላይ ጥፋት ባመጣው በኃጢአት ላይ እግዚአብሔር ያለውን ጥላቻ የሚያሳይ እንደሆነ ይነገራል። ኦ ምን አይነት አስከፊ ስድብ ነው! ኃጢአትን የሚያስቀጥልበት ምክንያት እሳቱ እንዳይጠፋ የሚያደርገው እግዚአብሔር ለኃጢአት ያለውን ጥላቻ ለማሳየት ነው እንደማለት ነው። በእነዚህ የስነ መለኮት ሊቃውንቶች አስተምህሮ መሰረት ምሕረት ይገኛል ተብሎ ተስፋ የማይደረግበት የማያባራ የማሰቃየት ስራ ጎስቋላ ኃጢአተኞችን ያሳብዳቸውና ቁጣቸውን በመራገምና እግዚአብሔርን በመሳደብ ሲገልጹ የኩነኔያቸውን ሸክም ለዘላለም በላዩ በላዩ እየጨመሩበት ይሄዳሉ። ዲካ በሌላቸው ዘመናት ኃጢአት እየጨመረ እንዲሄድ በማድረግ የእግዚአብሔር ክብር አይጨምርም። የዘላለማዊ ስቃይ ኑፋቄ ያስከተለውን ክፋት ለመገመት ከፍጡር አእምሮ አቅም በላይ ነው። በፍቅርና በመልካምነት የተሞላው በርኅራኄ የተትረፈረፈው የመጽሐፍ ቅዱስ ሃይማኖት በብዙ መላምቶች ደብዝዟል፣ በስህተት ተሸፍኗል። ሰይጣን የእግዚአብሔርን ባህሪ በምን አይነት የውሸት ቀለሞች እንደቀባ ስናሰላስል መሐሪው ፈጣሪያችን መፈራቱ በታላቅ ስጋት መታየቱ እንዲያውም መጠላቱ ያስገርመናልን? ከመድረክ ላይ በሚሰጡ ትምህርቶች ወደ ዓለም የሚሰራጩት አስደንጋጭ የእግዚአብሔር ገጽታዎች በሺዎች፣ አዎ በሚሊዮኖች የሚቆጠሩ ሰዎችን ተጠራጣሪዎችና ከሃዲዎች እንዲሆኑ አድርገዋቸዋል። የዘላለማዊ ስቃይ ጽንሰ ሐሳብ በባቢሎን የዝሙቷን ቁጣ ወይን ጠጅ አሕዛብን ሁሉ ካጠጣችበት የስህተት አስተምህሮዎች ውስጥ አንዱ ነው። ራእይ 14:8፣ 17:2። የክርስቶስ አገልጋዮች ይህን ኑፋቄ ተቀብለው ከተቀደሰው መድረክ ላይ መስበካቸው በእርግጥ ምስጢር ነው። ሐሰተኛውን ሰንበት እንደተቀበሉ ሁሉ ይህንንም የተቀበሉት ከሮም ነው። እውነት ነው። ይህንን ኑፋቄ ታላላቅና መልካም ሰዎች አስተምረውታል። ሆኖም በዚህ ርዕስ ላይ ያለው ብርሃን ለእኛ የመጣውን ያህል ለእነርሱ አልደረሳቸውም። እነርሱ ኃላፊነት የነበረባቸው በዘመናቸው ስለተገለጠላቸው ብርሃን ብቻ ነበር። በዘመናችን ስለሚንጸባረቀው ብርሃን ደግሞ እኛ ተጠያቂዎች ነን። ከእግዚአብሔር ቃል ምስክርነት ፊታችንን አዙረን አባቶቻችን ያስተማሯቸው በመሆናቸው ምክንያት የተሳሳቱ አስተምህሮዎችን የምንቀበል ከሆነ በባቢሎን ላይ የታወጀው ፍርድ ተካፋዮች እንሆናለን። የዝሙቷን ወይን ጠጅም እየጠጣን ነን። የዘላለማዊ ስቃይ አስተምህሮ የማይዋጥላቸው አያሌ ወገኖች ወደ ተቃራኒው ስህተት ተመርተዋል። ቅዱሳት መጽሐፍት እግዚአብሔር የፍቅርና የርኅራኄ ተፈጥሮ ያለው እንደሆነ አድርገው ሲያቀርቡት ያስተውላሉ። እናም ጌታ ፍጡራኑን ለዘላለም ለሚነድ የሲኦል እሳት አሳልፎ ይሰጣቸዋል ብለው ማመን ይሳናቸዋል። ሆኖም ነፍስ በተፈጥሯ የማትሞት ናት የሚለውን መረዳት በመያዝ በመጨረሻ የሰው ዘር በሙሉ ይድናል ወደሚለው መደምደሚያ ከመድረስ ውጪ ሌላ አማራጭ አይታያቸውም። በመጽሐፍ ቅዱስ ውስጥ ያሉ ማስፈራሪያዎች እንዲሁ ሰዎችን በማስደንገጥ ወደ መታዘዝ እንዲመጡ ለማድረግ እንጂ በተግባር የሚፈጸሙ እንዳልሆነ አድርገው ብዙዎች ያስባሉ። በዚህ አኳኋንም ኃጢአተኛው ከእግዚአብሔር የሚፈለግበትን መስፈርቶች ከቁም ነገር ሳይቆጥረው በራስ ወዳድ ፍላጎት ውስጥ መኖር የሚችል ሆኖ በመጨረሻ ግን እግዚአብሔር በቸርነት እንደሚቀበለው ይጠብቃል ማለት ነው። ይህ በእግዚአብሔር ምሕረት ያለ ቅጥ የሚደገፍ ሆኖ ፍርዱን ቸል የሚል አስተምህሮ ስጋዊ ልብን ደስ በማሰኘት ክፉዎች በኃጢአታቸው የልብ ልብ እንዲሰማቸው ያደርጋል። ሁሉም ሰው ይድናል የሚለው አስተምህሮ አማኞች ነፍስ አውዳሚ የሆነውን ትምህርታቸውን ለማጽናት ሲሉ መጽሐፍ ቅዱሳትን እንዴት አጣመው እንደሚተረጉማቸው ለማሳየት የራሳቸውን ንግግር መጥቀሱ ብቻ አስፈላጊ ይሆናል። በድንገተኛ አደጋ ሳቢያ ወዲያውኑ የሞተ የአንድ የሃይማኖት የለሽ ወጣት ስርዓተ ቀብር በተከናወነበት ወቅት ሰው ሁሉ ይድናል በማለት የሚያምን አንድ አገልጋይ ፓስተር ለማንበብ የመረጠው የመጽሐፍ ቅዱስ ምንባብ ዳዊትን በተመለከተ የተጻፈውን ነበር። ስለ አምኖን ሞት ተጽናንቷልና። ተነጋጋሪው በመቀጠል በኃጢአት እንዳሉ ዓለምን ትተዋት የሚሄዱ፣ ምናልባት በሰካራምነት ሁኔታ ውስጥ እንዳሉ የሚሞቱ፣ የወንጀል ቀይ ቀለም ከመጎናጸፊያቸው ሳይታጠብ የሚሞቱ ወይም ደግሞ እንደዚህ ወጣት ንስሐ ሳይገቡ ወይም የሃይማኖትን ልምምድ ሳያጣጥሙ የሚሞቱ ሰዎች እጣ ፋንታ ምን እንደሚሆን በተደጋጋሚ እጠየቃለሁ። ለእኛ መጽሐፍ ቅዱሳት የሚሉት በቂያችን ነው። መልሶቻቸው ለአሰቃቂው ችግር መፍትሄ ይሰጣል። አምኖን ሲበዛ ኃጢአተኛ ነበር፣ የማይጸጸት ነበር። እንዲሰክር ተደረገ፣ እንደ ሰከረም ተገደለ። ዳዊት የእግዚአብሔር ነቢይ ነበር። በሚመጣው ዓለም ለአምኖን መልካም የሆነለት ክፉ አውቆ የነበረ መሆን አለበት። የልቡ ስሜት መግለጫዎቹ ምን ነበሩ? ንጉሱም ዳዊት ስለ አምኖን ሞት ተጽናንቶ ወደ አቤሴሎም ይሄድ ዘንድ እጅግ ናፈቀ። እናም ከዚህ ንግግር የምንገነዘበው ምክንያታዊ ድምዳሜ ምንድን ነው? ማብቂያ የሌለው ስቃይ የዳዊት እምነት አካል ያልነበረ መሆኑን አይደለምን? በአእምሯችን የጸነስነው ሐሳብ ይህ ነው፣ የተረዳነው ይህ ነው። ብሎም የበለጠ ደስ የሚያሰኝ፣ በተሻለ እውቀት ላይ የተመሰረተና የበለጠ በጎ አድራጊ የሆነውን ወደር የማይገኝለትን ለሁሉ የሚሆን ንጽህናና ሰላም ጽንሰ ሐሳብ የሚደግፍ ድል አድራጊ መከራከሪያ እዚህ እናገኛለን። ልጁ መሞቱን ሲያይ ተጽናና። ለምን? ምክንያቱም ዳዊት በትንቢት ዓይን አሻግሮ ሲያይ ግርማ ሞገስ የተላበሰውን የወደፊት መመልከት ችሎ ነበር። እናም ያ ልጅ ከሁሉም ፈታኝ ነገር ነፃ ሆኖ ከባርነት ተፈቶና ከኃጢአት ብልሹነት ጸድቆ በበቂ ሁኔታ ቅዱስና አዋቂ ከተደረገ በኋላ ወደ ላይ ከወጡና ሐሴት ከሚያደርጉ መናፍስት ኅብረት እንዲቀላቀል ሲደረግ አየ። የእርሱ ብቸኛ መጽናናት ተወዳጁ ልጁ ካለበት የኃጢአትና የስቃይ ኑሮ ተገላግሎ እጅግ ከፍታ ያለው የመንፈስ ቅዱስ እስትንፋስ በጽልመት በተጋረደው ነፍሱ ላይ ወደሚያርፍበት፣ አእምሮም የመንግሥተ ሰማያትን ጥበብና የማይሞት ፍቅርን ጣፋጭ ደስታ ይቀበል ዘንድ ወደሚከፈትበት ሰማያዊ ውርስ እረፍትና ኅብረት ከቀሩት ጋር ለማጣጣም በተቀደሰ ተፈጥሮ በመዘጋጀቱ ነው። የሰማይ ጽድቅ በዚህ ምድር ሕይወታችን ልንሰራው በምንችለው ምንም ነገር ላይ፣ አሁን በሚሆነው የልብ ለውጥ፣ አሁን በምናምነው እምነትም ሆነ በምንመሰክረው ሃይማኖት ላይ የተመሰረተ እንዳልሆነ እንድናምን ያደርገናል። እንዲህ በማለት ታማኝ ነኝ ባዩ የክርስቶስ አገልጋይ በኤደን በነበረው እባብ የተነገረውን ሐሰት እንደገና ይደግመዋል። ሞትን አትሞቱም፣ ከእርሷም በበላችሁ ቀን ዓይናችሁ እንድትከፈት እንደ አምላክ ትሆናላችሁ። እንዲህም በማለት ያውጃል። እጅግ የከፉቱ ኃጢአተኞች፣ ነፍሰ ገዳዩ፣ ሌባው እንዲሁም አመንዝራው ከሞት በኋላ ወደ ዘላለማዊ ተድላ ይገቡ ዘንድ እንደሚዘጋጁ ይናገራል። ቅዱሳት መጻሕፍትን አጣጣሚ ከምን ተነስቶ ነው ከእንዲህ ያለ መደምደሚያ ላይ የደረሰው? ለመለኮታዊ አቅርቦት ፈቃድ ዳዊት እንዲታዘዝ ከሚገልጸው አንድ አረፍተ ነገር ላይ ብቻ በመነሳት ነው። ንጉሡ ዳዊት ስለ አምኖን ሞት ተጽናንቶ ወደ አቤሴሎም ይሄድ ዘንድ እጅግ ናፈቀ። ጥልቅ ሐዘኑ በጊዜ ብዛት ቀንሶለት ሐሳቡ ከሞተው አምኖን ሐሳቡ ተመልሶ ከሰራው ወንጀል ቅጣት የተነሳ ፈርቶ በራሱ ወደ ሸሸው በሕይወት ወዳለው ልጁ አቤሴሎም ዞረ። ከቅርቡ ዘመዱ ጋር ዝሙት ፈጻሚው ሰካራሙ አምኖን እንደ ሞተ ኃጢአት ከሌለባቸው መላእክት ጋር ይቀላቀል ዘንድ ወደሚነጻበትና ወደሚዘጋጅበት ተድላ ስፍራ ወዲያውኑ እንደተጓዘ የሚያስረዳው
መረጃ እንግዲህ ይሄ ነው። በእርግጥም የስጋውን ልብ በደንብ እንዲያረካ ሆኖ የተዘጋጀ ደስ የሚያሰኝ ተረት። ይህ የሰይጣን የራሱ አስተምህሮ ነው። ስራውንም በብቃት ያከናውንለታል። በእንደዚህ አይነት ትምህርት አማካኝነት እርጉምነት ቢበዛ ልንደነቅ ይገባልን? ይህ ሐሰተኛ መምህር የተከተለው መንገድ የሌሎች የብዙዎችን ሁኔታ የሚገልጽ ነው። የመጽሐፍ ቅዱስ ጥቂት ቃላት ከተዛማጅ ትርጉማቸው ይነጠላሉ። ይህ ደግሞ ብዙ ጊዜ እንዲገልጹት ከሚፈለግባቸው ማብራሪያ ፍጹም ተቃራኒ የሆነ ትርጉም ያላቸው ሆነው እንዲታዩ ያደርጋቸዋል። እነዚህ የተነጠሉ ንባቦች ተጣመው በእግዚአብሔር ቃል ውስጥ መሰረት የሌላቸው አስተምህሮዎች ማስረጃ ሆነው ጥቅም ላይ ይውላሉ። የሰከረው አምኖን ሰማይ ቤት እንዳለ እንደ ማስረጃ ሆኖ የቀረበው ምስክር አንድም ሰካራም የእግዚአብሔርን መንግሥት እንደማይወርስ በቅዱሳት መጻሕፍት በግልጽና በማያጠራጥር ሁኔታ የሰፈረውን ቃል በቀጥታ የሚቃረን ኢምንት መደምደሚያ ነው። አንደኛ ቆሮንቶስ 6:10። ተጠራጣሪዎች፣ እምነት የለሾችና በሁሉም ነገር ላይ ጥያቄ የሚያነሱ እነርሱ እውነትን ወደ ሐሰት የሚለውጡት በእንዲህ አይነት መንገድ ነው። እልፍ አእላፋትም ትክክል በሚመስል ማደናገሪያዎች ተታለው በስጋዊ የደህንነት አልጋ ላይ እየተወዛወዙ እንቅልፍ እንዲወስዳቸው ተደርገዋል። የሁሉም ሰው ነፍስ በህልፈት ሰዓት በቀጥታ ወደ መንግሥተ ሰማያት የምትሄድ መሆኑ እውነት ቢሆን ኖሮ በሕይወት ከመኖር ይልቅ ሞትን አብልጠን እንመኝ ነበር። በዚህ እምነት ምክንያት ብዙዎች ሕይወታቸውን እንዲያጠፉ ተመርተዋል። መከራ፣ ግራ መጋባትና ሐዘን እጅግ በሚበረታበት ጊዜ በቀላሉ የሚበጠሰውን የሕይወት ገመድ ቆርጦ መጨረሻ ወደሌለው ዓለም ተድላ መምጠቅ ቀላል ነገር ይመስላል።
ሕጉን የሚተላለፉትን እንደሚቀጣ እግዚአብሔር በቃሉ የማያወላውል ማስረጃ ሰጥተዋል። እግዚአብሔር እጅግ ሲበዛ መሐሪ ከመሆኑ የተነሳ በኃጢአተኛ ላይ ፍርዱን ተግባራዊ አያደርግም ብለው እራሳቸውን የሚሸነግሉ እነርሱ የቀራንዮን መስቀል መመልከት ብቻ ይበቃቸዋል። አንዳች ነቁጥ የሌለበት የእግዚአብሔር ልጅ ሞት የኃጢአት ዋጋ ሞት መሆኑን እያንዳንዱ የሕገ እግዚአብሔር መተላለፍ ተገቢውን ቅጣት እንደሚቀበል ይመሰክራል። ልቡ እስኪሰነጠቅ ሕይወቱም እስክትደነቅ ድረስ የመተላለፍን ኩነኔና የአባቱን ፊት መሰወር ተሸከመ።
ይህ ሁሉ መስዋዕትነት የተከፈለው ኃጢአተኞች እንዲድኑ ነበር። የሰው ልጅ በሌላ በምንም አይነት መንገድ ከኃጢአት ቅጣት ነፃ ሊሆን አልቻለም። በዚህ ከባድ ዋጋ የተከበረው ስርየት ተካፋይ ለመሆን የማይፈልግ እያንዳንዱ ነፍስ
የመተላለፍን ኩነኔና ቅጣት ራሱ በግሉ መሸከም ግድ ይሆንበታል። ሁሉም ሰው ይድናል የሚለውን አስተምህሮ የሚደግፈው ሰው ቅዱስ ደስተኛ መላእክት ሆነው በሰማይ እንዳሉ ስለሚነግረን እግዚአብሔርን ስለማይመስሉና ንስሐ ስለማይገቡ ስለ እነርሱ መጽሐፍ ቅዱስ በተጨማሪ የሚያስተምረውን እናጤን። እኔ ለተጠማ ከሕይወት ውሃ ምንጭ በከንቱ እሰጣለሁ። ራእይ 21:6-7። ይህ የተስፋ ቃል የተሰጠው ለተጠሙ ብቻ ነው። ይህ የሚሰጣቸው የሕይወት ውሃ እንደሚያስፈልጋቸው የሚገነዘቡ ሌላውን ነገር ሁሉ አጥተው እርሱን ያገኙ ዘንድ የሚሹ ብቻ ናቸው። ድል የነሳ ሁሉን ይወርሳል፣ እኔም አምላክም እሆነዋለሁ፣ እርሱም ልጅ ይሆናል። ራእይ 21:6-7። እዚህ ላይም ቅድመ ሁኔታዎች በግልጽ ተቀምጠዋል። ሁሉን ነገር ለመውረስ ኃጢአትን መቋቋምና ድል መንሳት ይኖርብናል። ጌታ በነቢዩ በኢሳይያስ አማካኝነት እንዲህ ሲል ያውጃል። ጻድቅ መልካም እንዲሆንለት በሉት፣ ነገር ግን ወዮ ለዝንጉ ለበደለኛ፣ ክፉም ይደርስበታል፣ እንደ እጁም ሥራ ፍዳው ይሆንለታል። ኢሳይያስ 3:10-11። ኃጢአተኛ 100 ጊዜ ክፉን ቢሰራ ይላል ጠቢቡ፣ ዘመኑም ረጅም ቢሆን እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን አውቃለሁ፣ ለኃጥአን ግን ደህንነት የለውም። መክብብ 8:12-13። የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ኃጢአተኛው ቁጣን ለራሱ እንደሚያከማች ጳውሎስ ይመሰክራል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። ሮሜ 2:5-6-9። ይህን እወቁ፣ አመንዝራም ቢሆን እርኩስም ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ኤፌሶን 5:5። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ዕብራውያን 12:14። ትእዛዙን የሚያደርጉ ብፁዓን ናቸው፣ ስልጣናቸው በሕይወት ዛፍ ላይ ይሆን ዘንድ በደጅም ወደ ከተማ ይገባሉ። ውሻዎችና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮችም፣ ጣዖትንም የሚያመልኩት ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። ራእይ 22:14-15። እግዚአብሔር ስለ ባህሪ ኃጢአትንም ስለሚያስተናግድበት መንገድ ለሰዎች መግለጫ ሰጥቷቸዋል። እግዚአብሔር መሐሪ፣ ሞገስ ያለው፣ ታጋሽም፣ ባለ ብዙ ቸርነትና እውነት፣ እስከ ሺህ ትውልድም ቸርነትን የሚጠብቅ፣ አበሳንና መተላለፍን ኃጢአትንም ይቅር የሚል፣ በደለኛውንም ከቶ የማያነጻ። ዘጸአት 34:6-7። ኃጢአተኞችንም ሁሉ ያጠፋል፣ በደለኞችንም በአንድነት ያጠፋል፣ የኃጢአተኞችንም ቅሬታ ያጠፋል። መዝሙር 145:20፣ 37፣ 38። የመለኮታዊ መንግስት ኃይልና ስልጣን አመፅን ለማጥፋት ስራ ላይ ይውላል። ሆኖም የአጸፋ ፍርዱ መሐሪ፣ ታጋሽ እና ቸር ከሆነ ከእግዚአብሔር ባህሪ ጋር ፍጹም የተስማማ ይሆናል። እግዚአብሔር የማንንም ሰው ፍቃድ ወይም አስተያየት በግድ አይቆጣጠርም። የባርነትን መታዘዝ አያስደስተውም። የእጆቹ ስራዎች የሆኑት ፍጡራን ይወድ ዘንድ የተገባው ስለሆነ እንዲወዱት እጅግ ይፈልጋል። ክርስቶስ ከአባቱ ከተቀበለው በቀር አንዳችም ሌላ ነገር እንዳላስተማረ ተናግሯል። የመለኮታዊ አስተዳደር መርሆች ጠላቶቻችሁን ውደዱ ከሚለው ከመድኃኒታችን መመሪያ ጋር ፍጹም ስምሙ ናቸው። ለዓለም ደህንነት ሲል እንዲያውም ፍርዱ የሚጎበኛቸው ጭምር መልካም ይሆንላቸው ዘንድ እግዚአብሔር በኃጢአት ላይ ፍርዱን ተግባራዊ ያደርጋል። ከመንግስቱ ሕግጋትና ከባህሪው ፍትሐዊነት ጋር የተስማሙ እንዲሆኑ ያደርጋቸው ዘንድ ከቻለ ደስተኞች ያደርጋቸዋል። በእርሱ የፍቅሩ መግለጫ በሆኑ ነገሮች ይከባቸዋል። የሕጉን እውቀት ይለግሳቸዋል። በምሕረት ስጦታዎችም ይከታተላቸዋል። እነርሱ ግን ፍቅሩን ይንቃሉ፣ ሕጉን ያፈርሳሉ፣ ምሕረቱንም አንቀበልም ይላሉ። ስጦታውንም ያለማቋረጥ ሲቀበሉ ሳለ ሰጪውን ግን ያዋርዱታል። ኃጢአቶቻቸውን እንደሚጸየፍ ስለሚያውቁ እግዚአብሔርን ይጠሉታል። ጌታ ጠማማነታቸውን ለረዥም ጊዜ ይታገሳል። ነገር ግን ዕጣ ፈንታቸው የሚወሰንበት ወሳኝ ሰዓት በስተመጨረሻ ይደርሳል። ያን ጊዜስ እነዚህን አማጽያን በእርሱ ጎራ አድርጎ በሰንሰለት ያስራቸዋልን? ፈቃዱንስ ያደርጉ ዘንድ ያስገድዳቸዋልን? ዲያብሎስ አለቃቸው ይሆን ዘንድ የመረጡ በኃይሉም ቁጥጥር ስር የሆኑ እነርሱ ወደ እግዚአብሔር መገኘት ይገቡ ዘንድ የተዘጋጁ አይደሉም። ትዕቢት፣ ማጭበርበር፣ ዝሙት፣ ጭካኔ ከባህሪያቸው ጋር ተቆራኝተዋል። ታዲያ ምድር ላይ እያሉ ከናቋቸውና ከጠሏቸው ጋር ለዘላለም ለመኖር ወደ መንግሥተ ሰማያት ለመግባት ይችላሉን? እውነት ለቀጣፊ ፈጽሞ አስደሳች አይሆንም። የዋህነት የራስን ክብርና ኩራትን የሚያረካ አይሆንም። ንጽሕና የምግባር ብልሹዎች ዘንድ ተቀባይነት የለውም። የማያዳላ ፍቅር ለራስ ወዳዶች ውብ መስሎ አይታይም። ፍጹም ምድራዊና ራስ ወዳድ በሆኑ ፍላጎቶች ውስጥ ሙሉ በሙሉ ለተዋጡ ለእነርሱ ሰማይ ምን ደስታ ሊለግሳቸው ይችላል? በእግዚአብሔር ላይ በማመፅ ሕይወታቸውን የጨረሱ በድንገት ወደ ሰማይ ቢወሰዱና እዚያ ሁሌም የሚኖረውን ከፍ ያለና የተቀደሰ ፍጽምና ሊያዩ እያንዳንዱን በፍቅር የተሞላ ነፍስ፣ እያንዳንዱን በደስታ ጸዳል የሚፈካውን በመልካም ጡመ ዜማ ለእግዚአብሔርና ለበጉ ክብር የሚተመውን በሐሴት ሲቃ የተሞላውን ሙዚቃ በዙፋኑም ከተቀመጠው ፊት እየፈነጠቀ በተዋበጁት ላይ የሚያርፈውን የማያቋርጥ የብርሃን ጅረት ሲመለከቱ በእግዚአብሔር ፊት በእውነትና በቅድስና ጥላቻ ልባቸው የሞላው እነርሱ ከሰማያዊ ሰራዊት ጋር መቀላቀልና የምስጋና መዝሙራቸውን አብረው መዘመር ይችላሉን? አይችሉም። ለሰማይ የሚሆን ባህሪ ይገነቡ ዘንድ የምህረት የአመክሮ ዓመታት ተሰጥቷቸው ነበር። አእምሮ ንጽሕናን ይወድ ዘንድ ፈጽሞ አላሰለጠኑትም። የሰማይን ቋንቋ አልተማሩም። አሁን ጊዜው አልፏል። በእግዚአብሔር ላይ የነበረው የአመፅ ሕይወት ለሰማይ ገጣሚ እንዳይሆን አድርጓቸዋል። ንጽሕናው፣ ቅድስናውና ሰላሙ ለእነርሱ ስቃይ ይሆንባቸዋል። የእግዚአብሔር ክብር የሚባላ እሳት ይሆንባቸዋል። ከዚያ ቅዱስ ስፍራ በርግገው ለመጥፋት ይናፍቃሉ። ያድናቸው ዘንድ የሞተላቸውን ፊት ከማየት ይደበቁ ዘንድ ውድመትን በአዎንታ ይቀበላሉ። የኃጥአን ዕጣ ፈንታ በራሳቸው ምርጫ አስቀድሞ የተወሰነ ነው። ከሰማይ መገለላቸው እነርሱ ወደውና ፈቅደው ያደረጉት ሲሆን በእግዚአብሔር በኩል ደግሞ ተገቢና ርኅራኄ የሞላበት ነው። እንደ የጥፋት ውሃ ሁሉ የታላቁ ቀን እሳትም ኃጥአን እንደማይድኑ የሚናገረውን የእግዚአብሔርን ፍርድ ያውጃል። ለመለኮታዊ ስልጣን የሚያስገዙት አንዳች ጠባይ የላቸውም። ፈቃዳቸው አመፃን ተለማምደዋል። ሞት ሲመጣ የሐሳባቸውን ሞገድ ወደ ተቃራኒው አቅጣጫ ለማዞር ጊዜ ያለፈበት ይሆናል። ከመተላለፍ ወደ መታዘዝ፣ ከጥላቻ ወደ ፍቅር ለመዞር ሰዓቱ ያለቀ ይሆናል። ነፍሰ ገዳዩን ቃየንን በሕይወት በማትረፍ ኃጢአተኛውን በሕይወት እንዲኖር ገደብ የለሽ ኃጢአትንም መስራት ይቀጥል ዘንድ መፍቀድ ውጤቱ ምን እንደሚመስል እግዚአብሔር ለዓለም ምሳሌ ሰጥቷል። በቃየን ትምህርትና ምሳሌነት ተጽዕኖ ምክንያት የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁል ጊዜ ፈጽሞ ክፉ እስኪሆን ድረስ ከዘሩ የወጡ እልፍ አእላፋት ወደ ኃጢአት ተመሩ። ምድርም በእግዚአብሔር ፊት ተበላሽታ ነበረች። ምድርም ግፍ ሞላባት። ዘፍጥረት 6 ከ5 እስከ 11። እግዚአብሔር ለዓለም ካለው ቸርነት የተነሳ በኖህ ዘመን የነበሩትን ክፉ ነዋሪዎችን አጠፋቸው። የሰዶምን ብልሹ ነዋሪዎች በምሕረቱ አጠፋ። አታላይ በሆነው የሰይጣን ኃይል አማካኝነት እየታገዙ የክፋት ሰራተኞች አዘኔታና አድናቆት ይቸራቸዋል። ስለዚህም ሌሎችን በቀጣይነት ወደ አመፅ ይመራሉ። በቃየንና በኖህ ዘመን በአብርሃምና በሎጥ ጊዜ እንዲሁ ነበር። በእኛ ዘመንም እንዲሁ ነው። እግዚአብሔር በመጨረሻ ጸጋውን አንቀበልም ያሉትን የሚያጠፋው ለዓለማት ካለው ምሕረት የተነሳ ነው። የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሮሜ 6:23። ሕይወት የጻድቃን ውርስ ሲሆን ሞት ደግሞ የኃጥአን ድርሻ ነው። ሙሴ ለእስራኤል እንዲህ አለ፣ ዛሬ ሕይወትንና መልካምነትን ሞትንና ክፋትን በፊትህ አኖራለሁ። ዘዳግም 30:15። በእነዚህ ጥቅሶች የተወሳው ሞት በአዳም ላይ የታወጀ ሞት አይደለም፣ ምክንያቱም ለመተላለፉ ቅጣት ሁሉም የሰው ዘር ይሰቃያልና። ይህ ከዘላለም ሕይወት ጋር በንጽጽር የቀረበው ሁለተኛ ሞት ነው። የአዳም ኃጢአት ባስከተለው ውጤት ሞት በሰው ዘር ሁሉ ላይ አለፈ። ሁሉም በተመሳሳይ ወደ መቃብር ይወርዳሉ። የደህንነት እቅድ ባለው አቅርቦት አማካኝነት ደግሞ ሁሉም ከመቃብራቸው ሊነሱ አላቸው። ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው የሐዋርያ ሥራ 24:15 ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና።
1ኛ ቆሮንቶስ 15:22። በመቃብር ላይ ያሉት ሁሉ ድምፁን በሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና። ዮሐንስ 5:28-29። ለሕይወት ትንሣኤ ይነሱ ዘንድ የተገባቸው ሆነው የተቆጠሩ እነርሱ የተባረኩና የተቀደሱ ናቸው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ራእይ 20:6። ንስሐ በመግባት በእምነት ይቅርታ ያላገኙ እነርሱ ግን የመተላለፍን ቅጣት የኃጢአትን ዋጋ መቀበል አለባቸው። በሚፈጀው ጊዜና በጥንካሬው የተለያየ የሆነ እንደ ስራቸው መጠን ይቀጣሉ። ነገር ግን በስተመጨረሻ እጣቸው በሁለተኛው ሞት የሚደመደም ይሆናል። ከፍርዱና ከምሕረቱ ጋር ስምሙ በሆነ መልኩ ኃጢአተኛውን ከነ ኃጢአቱ ያድነው ዘንድ እግዚአብሔር የማይቻለው ስለሆነ የተገባው እንዳልሆነ ራሱ ኃጢአተኛው ያረጋገጠውን በመተላለፉ ምክንያት ያጣውን ሕያውነት እንዳይኖረው ያስቀርበታል። በመንፈስ የተመራው ጸሐፊ እንዲህ ይላል፣ ለኃጢአተኛ ጥቂት ጊዜ ቀረው፣ አይገኝም፣ ቦታውንም ትሻለህ አታገኘውም። ሌላውም እንዲሁ ይናገራል፣ እንዳልሆኑም እንዳልነበሩም ይሆናሉ። በክፉ ስራቸው ተሸፍነው ተስፋ ወደሌለው ወደ ዘላለማዊ መረሳት ይዘቅጣሉ። በእነርሱ መዘዝ ከመጣው ሐዘንና ውድመት ሁሉ ጋር በእንዲህ ሁኔታ ኃጢአት መጨረሻው ይበጅለታል። መዝሙረኛው እንዲህ ይላል፣ ዝንጎቹንም ክፉዎቹንም አጠፋ፣ ስማቸውንም ከዘላለም እስከ ዘላለም ደመሰስህ። ጠላቶች በጦር ለዘላለም ጠፉ። ኦ ጠላት ሆይ ውድመቶች ለዘላለም አበቁ። መዝሙር 9 ከ5 እስከ 6። ዮሐንስ በራእይ መጽሐፍ ስለ ዘላለማዊ መንግስት ወደፊት በናፍቆት ሲመለከት በአንዲት በጥላቻ ኖታ እንኳ ያልተረበሸ ዓለም አቀፋዊ ምስጋና ዜማ ሰምቷል። በሰማይና በምድር ያለ እያንዳንዱ ፍጡር ለእግዚአብሔር ክብር ሲሰጥ ይሰማ ነበር። ራእይ 5:13። ፈጽሞ በማይቆም ስቃይ እየተንከላወሱ እየተንፈራፈሩ እግዚአብሔርን የሚሰድቡ የጠፉ ነፍሳት ከእንግዲህ አይኖሩም። በሲኦል ያሉ ጎስቋላ ፍጡራንም ማንቋረር ከዳኑት መዝሙሮች ጋር አይሰባጠርም። ከተፈጥሯዊ አለመሞት መሰረታዊ ስህተት ላይ የተደገፈ በሞት ጊዜ ንቃተ ሕሊና እንደነቃ የሚቆይበት የማይሞትበት አስተምህሮ አለ። ይህ አስተምህሮ ልክ እንደ ዘላለማዊ ስቃይ አስተምህሮ ሁሉ የመጽሐፍ ቅዱሳትን ትምህርቶች ምክንያት የሚለውን ወይም የሰብአዊነትን ስሜቶች የሚቃረን ነው። በስፋት ተቀባይነት እንዳለው እምነት ከሆነ በሰማይ ያሉት የተዋወጁት በምድር የሚከናወነው ሁሉ በተለይም ትተዋቸው የሄዱትን ወዳጆቻቸውን ሕይወት በቅርበት እንደሚያውቁ ያትታል። በሕይወት ያሉት የሚገጥሟቸውን ችግሮች ማወቃቸው፣ በሚወዷቸው የሚፈጽሙትን ኃጢአቶች መመልከታቸው ሐዘንን፣ ቅር መሰኘትን እንዲሁም የሕይወትን ሰቆቃ ሁሉ ሲገዳደሩ ማየታቸው ለሞቱት እንዴት የደስታ ምንጭ ሊሆን ይችላል? ምን ያህል የሰማይ ተድላ ነው! በወዳጆቻቸው በላይ በሚያንዣብቡት ዘንድ የሚጣጣመው እስትንፋስ አካልን እንደለቀቀች ንስሐ ያልገባው ነፍስ ለሲኦል ነበልባል ተግባራቸው የሚለውስ እምነት ምን ያህል የሚሰቀጥጥ ነው! ያልተዘጋጁትና ወደ ሞት የሚወርዱት ጓደኞቻቸው ወደ ዘላለማዊ ሕመምና ኃጢአት ሲገቡ ያዩ ዘንድ ወደ ምን አይነት የስቃይ ዲካ መጥለቅ ይኖርባቸዋል? በዚህ አስጨናቂ ሀሳብ ምክንያት ብዙዎች ወደ እብደት ተገፍተዋል። እነዚህን ነገሮች በተመለከተ መጽሐፍ ቅዱስ ምን ይላል? ሰው በሞተ ጊዜ እንደማያውቅ ዳዊት ይናገራል። መንፈሱ እስትንፋሱ ትወጣለች፣ ወደ መሬትም ይመለሳል። በዚያን ቀን ትምክቱ ሐሳቡ ሁሉ ይጠፋል። መዝሙር 146:4። ሰለሞንም ተመሳሳዩ ምስክርነት ይናገራል። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም። ፍቅራቸው፣ ጽላቸው፣ ቅናታቸው ጠፍታለችና ከፀሐይም በታች በሚሰራው ነገር ለዘላለም ፈንታ የላቸውም። ስራና ሐሳብ ጥበብና እውቀትም አንተ ወደ ምትሄድበት በሲኦል አይገኝምና። መክብብ 9:5-6-10። ስለ ጸሎት መልስ ሕዝቅያስ ሕይወት በ15 ዓመት የተራዘመ ጊዜ ውለታው የማይረሳው ንጉሥ ስለ ታላቅ ምሕረቱ ለእግዚአብሔር ምስጋና መታሰቢያ ተቀኘ። በዚህ መዝሙር ደስ የተሰኘበትን ምክንያት ይናገራል። ሲኦል አያመሰግንህምና ሞትም ምስጋና አይሰጥህምና። ወደ ሲኦል የሚወርዱ እውነትህን ተስፋ አያደርጉም። ሕያው ሕያው ያመሰግንሃል እንደ እኔ ዛሬ። ኢሳይያስ 38:18-19። በብዛት ተቀባይነት ያለው የስነ መለኮት ትምህርት የሞቱት ጻድቃን በሰማይ እንደሆኑ ወደ ተድላ እንደገቡ እንዲሁ በማይሞት አንደበት እግዚአብሔርን እንደሚያመሰግኑ ያትታል። ሕዝቅያስ ግን በሞት ውስጥ እንደዚህ ያለ ውብ ተስፋ ያይ ዘንድ አልቻለም። የመዝሙረኛው ምስክርም ከእርሱ ቃላት ጋር ይስማማል። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? ሙታንና ወደ ዝምታ የወረዱት ሁሉ እግዚአብሔርን አያመሰግኑትም። መዝሙር 6 5 115 17። ጴጥሮስ በጴንጤቆስጤ ቀን የሃይማኖት አባቱ ዳዊት እንደሞተም እንደተቀበረም መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው፣ ዳዊት ወደ ሰማያት አልወጣምና ሲል ተናግሯል። የሐዋርያት ሥራ 2 ከ29 እስከ 34። እስከ ትንሣኤ ድረስ ዳዊት በመቃብር የመቆየቱ እውነታ ጻድቃን ሲሞቱ ወደ ሰማይ እንደማይሄዱ ያረጋግጥልናል። በመጨረሻ ዳዊት በእግዚአብሔር ቀኝ መቆም የሚችለው ክርስቶስ ከሞት በመነሳቱ ምክንያት በትንሣኤ አማካኝነት ነው። ጳውሎስ እንዲህ ብሏል፣ ሙታን ባይነሱ ክርስቶስ ደግሞ አልተነሳምና፣ ክርስቶስም ካልተነሳ ሃይማኖታችሁ ከንቱ ነው፣ እስከ ዛሬ ድረስ በኃጢአታችሁ አላችሁ። እንግዲህ በክርስቶስ ያንቀላፉ ደግሞ ፈጽሞ ጠፉ። አንደኛ ቆሮንቶስ 15 ከ16 እስከ 18። ላለፉት 4000 ዓመታት ጻድቃን ሲሞቱ በቀጥታ ወደ ሰማይ የሄዱ ከሆነ ትንሣኤ ከሌለ በስተቀር በክርስቶስ የተኙ ደግሞ ፈጽሞ ጠፉ በማለት እንዴት ጳውሎስ ተናገረ? ትንሣኤ አስፈላጊ አይሆንም። ሰማዕቱ ቴንዳል ሙታን ተኝተው የሚቆዩበትን አስተምህሮ በመደገፍ ለተቃዋሚው ጳጳሳዊ ሲናገር፣ አንተ እነርሱን ለቀው የሚሄዱትን ነፍሳት በሰማይ በሲኦልና በጊዜያዊ ማቆያ ስፍራ እንዳሉ ማድረግ ክርስቶስና ጳውሎስ ትንሣኤ እንዳለ ያረጋገጡበትን መከራከሪያ የሚያፈርስ ነው። ነፍሳት በሰማይ ከሆኑ መላእክት እንደሆኑት ሁሉ በመልካም ሁኔታ የማይሆኑበትን ምክንያት እስኪ ንገረኝ። እንደዚያ ከሆነ ደግሞ ትንሣኤ የመኖሩ አስፈላጊነት ዓላማ ምንድን ነው ብለዋል። በሚሞቱበት ጊዜ ይገኛል ተብሎ ተስፋ የሚደረግበት ዘላለማዊ ደስታ የመጽሐፍ ቅዱስ አስተምህሮ የሆነው ትንሣኤ በስፋት ቸል እንዲባል እንዳደረገ የማይካድ ሀቅ ነው። ይህ ዝንባሌ በዚህ ምዕተ ዓመታት መጀመሪያ በዶክተር አዳም ክላርክ ተወስቷል። የትንሣኤ አስተምህሮ የሚያስከትለው ውጤት ከአሁኑ ጊዜ ይልቅ በጥንታዊ ክርስቲያኖች ዘንድ የተሻለ ነው ተብሎ ይታሰብ የነበረ ይመስላል። ጥንታውያን የተሻለ ትኩረት ይሰጡት ነበር። ይህ እንዴት ሆነ? ሐዋርያት በቋሚነት ስለዚህ ጉዳይ አጥብቀው ይናገሩ ነበር። በእነርሱም አማካኝነት የእግዚአብሔር ተከታዮች እንዲተጉ፣ እንዲታዘዙና ደስተኛ እንዲሆኑ ያደፋፍሯቸው ነበር። ከእነርሱ በኋላ የመጡት የአሁኖቹ ደግሞ የሚጠቅሱት አልፎ አልፎ ነው። ሐዋርያት እንደሰበኩት እንዲሁ ጥንታዊ ክርስቲያኖች አመኑ። እኛም እንደምንሰብከው እንዲሁ ሰሚዎቻችን ያምናሉ። በወንጌሉ ከዚህ የበለጠ ትኩረት የተሰጠው አስተምህሮ የለም። በአሁኑ የአሰባበክ አደረጃጀት ደግሞ እንደዚህ አስተምህሮ ቸል የተባለ የለም። የትንሣኤ ግሩም እውነት ሙሉ በሙሉ ሊጋረድ እስኪቃረብ በክርስቲያኑም ዓለም አልታይ እስከሚል ድረስ ይህ ሁኔታ ቀጥሏል። አንድ ከፍተኛ የሃይማኖታዊ ጸሐፊ በአንደኛ ተሰሎንቄ 4:13-18 ባለው የቅዱስ ጳውሎስ ቃል ላይ አስተያየት ሲሰጥ እንዲህ አለ። ለተግባራዊ ምቾት ሲባል የጻድቃን ሟች አለመሆን አስተምህሮ ስለ ጌታ ዳግም ምጽአት አስተምህሮ ያለውን ማንኛውም የጥርጥር ቦታ ተክቶናል። ስንሞት ጌታ ይመጣልና ልንጠነቀቅለትና ልንጠብቀው የሚገባ ያ ነው። ሙታን ከወዲሁ ወደ ክብር አልፈዋል። ለፍርዳቸውና ለደስታቸው መለኮቱን አይጠብቁም። ከደቀ መዛሙርቱ ጋር ሲለያይ በተቃረበበት ጊዜ ግን ኢየሱስ እነርሱ በቅርቡ ወደ እርሱ እንደሚመጡ አልነገራቸውም። እሄዳለሁ ቦታ አዘጋጅላችሁ ዘንድ አለ። በሄድኩም ቦታ ባዘጋጀሁላችሁ ጊዜ ዳግም እመጣለሁ፣ ወደ እኔም እወስዳችኋለሁ። ዮሐንስ 14:2-3። ጳውሎስም በተጨማሪ ይነግረናል፣ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። በመጨመርም ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ አንደኛ ተሰሎንቄ 4:16-18 ይላል። በእነዚህ በሚያጽናኑ ቃላትና በዩኒቨርሳሊስቱ አገልጋይ የተናገራቸው መካከል ምን ያህል ሰፊ መቃረን አለ? የኋለኛው የዩኒቨርሳሊስቱ ያዘኑትን ጓደኞችን ሲያጽናና የሞተው ምኑንም ያህል ኃጢአተኛ የነበረ ቢሆንም የመጨረሻው እስትንፋሱን ሲተነፍስ በመላእክት መካከል ተቀባይነት እንደሚያገኝ አረጋገጠላቸው። ጳውሎስ ደግሞ ወንድሞቹን የሚያመላክተው ወደፊት ስለሚሆነው የጌታ መምጣት የመቃብር ሰንሰለት ተሰብሮ በክርስቶስ የሞቱት ለዘላለም ሕይወት እንደሚነሱ ነው። ማንም ወደ ተባረኩት እልፍኞች ከመግባቱ በፊት ጉዳያቸው መመርመር፣ ባህሪያቸውና ስራቸው በእግዚአብሔር ፊት እየታየ ማለፍ አለበት። ሁሉም የሚዳኙት በመጽሐፍ ተጽፎ እንደተገኘው ነው። ዋጋቸውም እንደ ስራቸው ነው። ይህ ፍርድ በሞት ጊዜ የሚከናወን አይደለም። የጳውሎስን ቃላት ልብ በሉ፣ ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧልና የሐዋርያ ሥራ 17:31። እዚህ ላይ ሐዋርያው በግልጽ እንዳስቀመጠው ዓለም የሚፈርድበት ወደፊት የሚሆን የተዘጋጀ የተለየ ጊዜ አለ። ይሁዳ ስለዚህ ሲናገር መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከመጨረሻ በታች እስከ ታላቁ ቀን ድረስ ጠብቋቸዋልና። እንደገና የሄኖክን ቃላት በመጥቀስ እነሆ እግዚአብሔር ይመጣል ከአእላፋት ቅዱሳን ጋር በሁሉም ይፈርድ ዘንድ ይሁዳ 6:14-15። ዮሐንስም ሙታንን አየሁ፣ ታናሾችን ታላቆችንም በእግዚአብሔር ፊት ቆመው፣ መጻሕፍትም ተከፈቱ፣ ሙታንም ተፈረዱ፣ በመጻሕፍት ተጽፎ እንደነበረ እንደሰሩት መጠን ራእይ 20:12። ነገር ግን የሞቱት በሰማይ ያለውን ተድላ እያጣጣሙ ወይም በሲኦል ነበልባል ውስጥ እየተንፈራፈሩ ከሆነ ወደፊት የሚመጣ ፍርድ አስፈላጊነቱ ምንድን ነው? በእነዚህ አስፈላጊ ነጥቦች ላይ ያሉ የእግዚአብሔር ትምህርቶች የማይታወቁ ወይም እርስ በርሳቸው የሚጣረሱ አይደሉም። በተራ ሰዎች የሚስተዋሉ ናቸው። ምን አይነት ሐቀኛ አእምሮ ነው በአሁኑ ጽንሰ ሐሳብ ውስጥ ጥበብም ሆነ ፍትህ ሊያይ የሚችለው? ጻድቃን ከእርሱ ጋር አብረው ምናልባትም ለረዥም ዘመናት ከኖሩ በኋላ በፍርድ ሰዓት ጉዳያቸው ተመርምሮ አዎን አንተ መልካም ባሪያ የታመንህም ግባ ወደ ጌታ ደስታ ማቴዎስ 25 ከ1 እስከ 41 የሚለውን ምርቃት ባርኮት ይቀበላሉን? ኃጢያን ደግሞ ከመሰቀያ ስፍራቸው ተሰባስበው ዓለሙን ሁሉ ከሚፈርደው ዘንድ ከእኔ ሂዱ እናንት እርጉማን ወደ ዘላለማዊ እሳት የሚለውን ቅጣት
ማቴዎስ 25 ከ21 እስከ 41 ይቀበላሉን? ኦ ከባድ ቀልድ! በእግዚአብሔር ጥበብ ፍርድ ላይ የሚሰነዘር አሳፋሪ ክስ። የነፍስ አትሞትም ጽንሰ ሐሳብ ሮም ከእምነት የለሽነት ፓጋኒዝም በመዋስ ወደ ክርስትናው ዓለም ሃይማኖት ከቀላቀለቻቸው የሐሰት አስተምህሮች አንዱ ነው። ሉተር ቁጥር ስፍር ከሌላቸው አስገራሚ የሮም ጳጳሳዊ አዋጆች ቁልል አዛባ ጋር መድቦታል። ሙታን ምንም አያውቁም በሚለው በመክብብ በሚገኘው የሰለሞን ቃል ላይ የተሐድሶ አራማጁ ሐሳብ ሲሰጥ እንዲህ ይላል። ሙታን የማይሰሙ ለመሆናቸው ሌላኛው ማረጋገጫ። ስለዚህ ሰለሞን የሚያስበው ሙታን ሙሉ በሙሉ እንደተኙና ምንም ነገር እንደማያስቡ ነው። ቀናትም ሆነ ዓመታትን ሳያስቡ ተጋድመዋል። በሚነቁበት ጊዜ ግን እንዲያው ለአንድ አፍታ ተኝተው እንደነበረ ይሰማቸዋል።
በሞት ጊዜ ጻድቃን ወደ ሽልማታቸው ወይም ኃጥአን ወደ ቅጣታቸው እንደሚሄዱ የሚነግረው አረፍተ ነገር በቅዱሳን መጻሕፍት ውስጥ የትም አይገኝም። የሃይማኖት አባቶች ነቢያትም እንደዚህ አይነት ማረጋገጫ ትተው አላለፉም። ክርስቶስንና ሐዋርያቱ ምንም ፍንጭ አልሰጡም። የሞቱት ወዲያውኑ ወደ ሰማይ እንደማይሄዱ መጽሐፍ ቅዱስ በግልጽ ያስተምራል። እስከ ትንሣኤ ድረስ የሚተኙ እንደሆኑ ነው የተነገረላቸው። አንደኛ ተሰሎንቄ 4:14፣ ኢዮብ 14 ከ10 እስከ 12። የብሩ ድሪ በሚበጠስበት የወርቁም ኩስኩሰት በሚሰበርበት በዚያን ቀን መክብብ 12:6 የሰው ሐሳብ ይጠፋል። ወደ መቃብር የሚወርዱ እነርሱ በዝምታ ናቸው። ከፀሐይ በታች ስለሚከናወነው ከእንግዲህ አንዳች ነገር አያውቁም። ኢዮብ 14:21። ለደከሙ ጻድቃን የተባረከ እረፍት ጊዜ ቢረዝምም ቢያጥርም ለእነርሱ ግን እንደ አፍታ ነው። ይተኛሉ፣ ወደ ክብሩ ዘላለማዊነትም ይገቡ ዘንድ በእግዚአብሔር መለከት ይቀሰቀሳሉ። መለከት ይነፋልና ሙታንም ያለ ጥፋት ይነሳሉ። ይህም የሚጠፋው የማይጠፋውን በለበሰ ጊዜ፣ ይህም የሚሞተው የማይሞተውን በለበሰ ጊዜ የዚያን ጊዜ የተጻፈው ነገር ይፈጸማል።
ከፀሐይ በታች ስለሚከናወነው ከእንግዲህ አንዳች ነገር አያውቁም። ኢዮብ 14:21።
ለደከሙ ጻድቃን የተባረከ እረፍት ጊዜ ቢረዝምም ቢያጥርም ለእነርሱ ግን እንደ አፍታ ነው። ይተኛሉ፣ ወደ ክብሩ ዘላለማዊነትም ይገቡ ዘንድ በእግዚአብሔር መለከት ይቀሰቀሳሉ። መለከት ይነፋልና ሙታንም ያለ ጥፋት ይነሳሉ። ይህም የሚጠፋው የማይጠፋውን በለበሰ ጊዜ፣ ይህም የሚሞተው የማይሞተውን በለበሰ ጊዜ የዚያን ጊዜ የተጻፈው ነገር ይፈጸማል። ሞት በመሸነፍ ተዋጠ። አንደኛ ቆሮንቶስ 15 52-55። ከጥልቅ እንቅልፋቸው ሲጠሩ ሳለ ከቆሙበት እንደገና ማሰብ ይጀምራሉ። የመጨረሻው ስሜት ድንገተኛ የሞት ህመም ነበር። በመቃብር ኃይል ስር እንደወደቁ እንደሆነ የተሰማቸው መጨረሻው ሀሳብ ከመቃብር ሲነሱ የመጀመሪያው ሀሳብ የደስታ ሀሳብ፣ ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ? የሚለው የአሸናፊነት ጩኸት ያስተጋባል። አንደኛ ቆሮንቶስ 15 52-55።